እናት ኢትዮጵያ የኢትዮጵያን ብሔር ብሔረሰቦችና ሕዝቦችን ታሪክ፣ ባህልና ሁለንተናዊ ገጽታ ይቃኝበታል። የክልሉን ብሎም የመላ ሀገሪቱን ሙዚቃዎች፣ አባባሎች፣ ተረትና ትውፊቶች ይስተናገዱበታል። እናት ኢትዮጵያ።
ሰላም የተወደዳችሁና የተከበራችሁ አድማጮቻችን፣ እንደምን ሰንብታችሁልናል? በዛሬው የእናት ኢትዮጵያ ጊዜያችን አንድ ቦታ ልናስጎበኛችሁ ወደናል። የምናስጎበኛችሁ ቦታ ፋንግ ፏፏቴ ይባላል። የፋንግ ፏፏቴ በአዊ ብሔረሰብ አስተዳደር ዞን ጓጉሳ ሽኩዳድ ወረዳ ይገኛል። የጓጉሳ ሽኩዳድ ወረዳ ዋና ከተማ ቲሊሊ ስትሆን ከቲሊሊ 3 ኪሎ ሜትሮችን ያክል በኮረኮንች መንገድ ከተጓዝን በኋላ የምናገኘው በተፈጥሮ የሚገኝ ፏፏቴ ነው። ይህንን ፏፏቴ ከአካባቢውን ጀምሮ ምን አይነት ነገሮች አሉ፣ አጠቃላይ ፏፏቴው ምን ይመስላል የሚለውን የጓጉሳ ሽኩዳድ ወረዳ ባህልና ቱሪዝም ቅርስ ጥበቃና እንክብካቤ ቡድን መሪ አቶ ተመስገን ጋሹ ያስጎበኙናል ማለት ነው። እንግዲህ አቶ ተመስገን፣ አሁን 3 ኪሎ ሜትር ያክል ከቲሊሊ ከተማ ተጉዘን የፋንግ ፏፏቴ መግቢያው አካባቢ ደርሰናልና እስኪ ለአድማጮቻችን ፋንግ ከመድረሳችን በፊት አካባቢው ምን ይመስላል የሚለውን ያስጎብኙልን።
ፋንግ ፏፏቴ ከቲሊሊ ከተማ 3 ኪሎ ሜትር አካባቢ የሚገኝ በወንጀላ አጉታ ቀበሌ ልዩ ስሙ አጓምዶ ጎጥ በሚባል አካባቢ ነው የሚገኘው። እንደምትመለከችው ከቲሊሊ ከተማ በቅርብ ርቀት ላይ የሚገኝና ለቱሪስቶቹ ምቹ አጋጣሚ ያለው ነው። በአጋጣሚ መንገድ መሰረተ ልማቱ ተሟልቷል የምንለው ነው። አንዳንድ ጉድለቶች ቢኖሩትም እንደምትመለከችው ከመንገዱ በፀሐይ መውጫ አቅጣጫ የፋንጉን ፏፏቴ ድምጽ እየሰማን ያለነው ወደ ውስጥ እየገባን የምንመለከተው ነው የሚሆነው። በዚህ አካባቢ እንግዲህ ረጅም ጊዜ በማህበር የተደራጁ የማህበር አባላት አሉ፣ አስጎብኚ የምንላቸው። ይሄ የአርሶ አደሮች ይዞታ ቦታ ነው የነበረው። ይህን የአርሶ አደሮች ይዞታ ቦታ በማስለቀቅ ሂደት አርሶ አደሮች የራሳቸው አስተዋጽኦ ስለነበረ 2001 አካባቢ ነው በነገራችን ላይ የተቋቋመው እንደዚህ በማህበር ደረጃ። መስህቡ ግን በተፈጥሮ ረጅም ጊዜ የቆየና ብዙም የሰው እጅ ያላረፈበት በተፈጥሮ ውብ የሆነ አካባቢ ነው። በማህበረሰቡም ንቁ ተሳትፎ በሚመለከታቸው የመንግስት ተቋማትም ማልማት ውስንነት ይሄ የቱሪዝም መዳረሻ site የሚፈለገውን ያክል ለምቷል ማለት አይቻልም። የሚፈለገውን ያክል ለማልማት ብዙ ስራዎች የሚጠብቁት ነገር አለ።
የፋንግ ፏፏቴ በተፈጥሮ የተሰጠን ውብና ማራኪ የመስህብ ሀብታችን ነው። ነገር ግን ይህንን ቦታ ለመጎብኘት የሚመጡ ሁሉ ሲያዩት ያላማረ ሲበሉት ያቅራል እንዳሉት አበው ገና ሲገቡ ለዓይናቸው ማረፊያ የሚሆኑ የመዝናኛ ቦታዎችና የተዋቡ አካባቢዎችን ማየት ሲገባቸው በተቃራኒው አካባቢው ጥሩ የመዝናኛ ስፍራ እንደሆነ የሚገልጹ ምንም አይነት ምልክቶች የሉትም። ወደ ፏፏቴው ለመግባትም ምቹ ሁኔታዎች የሉም።
ይህንን አካባቢ በማልማት ሎጂዎችን በመስራት አካባቢውን የተለያዩ አትክልቶችን እዚህ አካባቢ ለቱሪስቱ ቅድም እንደጠቀስሽው ለአይን ማራኪ ሳቢ የሆኑ በጣም attractive እንዲሆን በማድረግ በኩል የሚሰራ ስራ አለ። ያን በማድረግ በኩል ህብረተሰቡ አነስተኛውን አስተዋጽኦ የጉልበት አስተዋጽኦ ማድረግ ነው የሚጠበቅበት። እዚህ አካባቢ ያለውንም የተለያዩ እጽዋትን ከዚሁ አካባቢው አምጥቶ ማልማትና አካባቢውን ውብ ማድረግ ይቻላል። እሱን በማድረግ በኩል ቅድም እንዳልኩት አንደኛው የግንዛቤ ውስንነቱ ነው። ሁለተኛው ደግሞ እዚህ አካባቢ የሚሳተፉ የተወሰኑ ሰዎች ናቸው፣ እዚህ አካባቢ ነዋሪዎች ናቸው። ከዛ በተጨማሪ ደግሞ አርሶ አደሮችም ናቸው እና ያንን ለተደራቢ ጥቅም በመውሰድ እዚህ አካባቢ ያለው ሌላኛው የማህበረሰብ ክፍል በምታየው እዚህ አካባቢ የእርሻ ቦታ ነው። በዚህም አቅጣጫ ያለው የእርሻ ቦታ ነውና ቦታውን ለተወሰኑ ሰዎች አገልግሎት እንደዋለ በማሰብ እዚህ አካባቢ ብዙ ጊዜ ሎጂዎች ይሰራሉ። የማፍረስ ነገር አለ። ማታ ማታ ያፈርሱታል። እዛ ዳር ላይ ቅድም እንዳየሽው ለሎጂ ያሰራናቸው ናቸው። እኛ ከተቋሙ ጋር በመነጋገር ድጋፍ እያደረግን እነሱ እንዲሰሩ እያደረግን ነው። የሚታዩ ጎጆዎችን እዛ ቆርቆሮ ነበርና እዛ ሁለት ቦታ ላይ ፈርሶብናል። በሶስተኛ ደረጃ ነው ከመጣው የተሰራው እና አሁንም እሱ ቆርቆሮ ተመቷል። ያ ከምን የመጣ ነው ብለን ስናስብ እዚህ አካባቢ ለከተማም ቅርብ እንደመሆኑ መጠን አምሽተው ጠጥተው የሚመጡ የግንዛቤ ጉድለት ያለባቸው የእውቀት ውስንነት ያለባቸው ሰዎች የተወሰኑ ግለሰቦች የሚጠቀሙበት ስለሆነ የእኛ ምን ያደርግልናል በሚል አስተሳሰብ እዚህ አካባቢ ልማቱ እንዲደናቀፍ ያደርጋሉ። አንዱ ትልቁ ውስንነት ይሄ ነው። ይህንን ለመቅረፍ በተለይ ከጸጥታው ጋር ተያይዞ እዚህ አካባቢ ያሉ የጸጥታ አካላት የሚኒሻ፣ የቀበሌ አመራሮችን ጭምር አግኝተው በዛ ልክ እንዲነጋገሩ እዚህ አጋጣሚ የማህበሩ ሰብሳቢ የዛ ቀበሌ አመራር አባል ነው እና አቶ ማተቤ ይባላል። ከእሱ ጋር ረጅም ጊዜ ውይይት አድርጌያለሁ። እኔ እዚህ አይነት ችግሮችን ፈቶ በተለይም ደግሞ ወጣቱ ምንድን ነው ይህንን የሚያነሳው የሚለውን ነገር ሳነሳም የተጠቃሚነትን ጉዳይ ያነሳሉ። ስለዚህ ህብረተሰቡንም የሚፈልገውን ወጣት በመተካትና ያንን ጥቅም።
ፈላጊውን ወደዚህ ወደ ማህበሩ በማምጣት የጋራ ስራ እንዲሰራና አካባቢው እንዲለማ ያንም የሚረብሸውን አካል ማስተካከል የሚችሉበት ሁኔታ እንዲፈጠር ወጣቶችን ጭምር እዚህ አካባቢ ላይ ይረብሻሉ የምትሏቸውን ማምጣት ብትችሉ እኛ በምንችለው ግንዛቤ እንፍጠር የሚል ደረጃ ሁሉ ሂደናል። እኛ በምንችለው መንገድ ማለት ነው። ዛሬ ነገ በሚል ውስንነቱ እንደቀጠለ ነው ያለው። እንደምታየው ከዚያ ቅርብ ወዲህ ነው ሎጅም ጎጆ ነገር የጀመርናት የነበረው። አሁን እንደምታየው ይህችም በሚፈለገው ልክ የተሟላ ደረጃ ላይ አይደለችም፣ አገልግሎት በሚሰጥ ልክ አንዱ ይሄ ነው። ሌላኛውና ዋነኛው ደግሞ እዚህ የተደራጁ ማህበራት በቋሚነት ሻይ ቡና ፕሮግራም እንዲያዘጋጁ አንዱ እዚህ ጋር የተለያዩ ነገሮች ቢኖሩ አካባቢውን በማልማት የቱሪስቱን የቆይታ ጊዜ ይጨምራል። መቼም ቱሪስት ወደዚህ አካባቢ ሲመጣ ተፈጥሯዊ ሁኔታውን እያየና እየተመለከተ እያደነቀ እየተዝናና ከተፈጥሮ የሚወስደውን ያክል አረፍ ብሎ ደግሞ የሆነ ነገር ይፈልጋል። ያንን ለማድረግ እዚህ ያሉ ማህበር አባላት የሚፈለገውን ነገር ማድረግ አልቻሉም። እንግዲህ እሱን በቀጣይ ምንድን ነው የምናደርግ የሚለውን ነገር ብዙ ጊዜ ውይይት አድርገናል። በቀጣይ ደግሞ የምንችለውን ውይይት አድርገን ማሻሻያዎች እናደርጋለን ብዬ ነው የማስበው። አንዱ በተለያዩ ተቋማት የሚደረግ ድጋፍና የተለያዩ ቅንጅታዊ አሰራር የሚጠይቅ ነው። ቱሪዝም እንደምታውቂው በባህሪው በእኛ ብቻ ወይም ደግሞ በቱሪዝም ተቋም ላይ ባሉ ባለሙያዎች ብቻ የሚለማ አይደለም። በማህበረሰቡ፣ በመንግስት፣ መንግስታዊ ባልሆኑ ድርጅቶች የጋራ ቅንጅትና ትብብር የሚሰራ በመሆኑ በእነኚህ የቅንጅትና የትብብር ጉድለቶች ምክንያት ነው እንደምታየው አካባቢው በጣም ውብ ማራኪ፣ ወደ ውስጥ ስንገባ አሁን በጣም ብዙ ነገሮችን ስታይ ማራኪና ውብ እንደሆነ የምትመለከችው ነው የሚሆነው።
የተወደዳችሁና የተከበራችሁ አድማጮቻችን፣ ገና ከመግቢያችን ላይ ወደ ፋንግ ፏፏቴ እየገባን ያየናቸውን ችግሮች መንስኤያቸው ምንድነው የሚለውን ካስጎብኛችን ተመስገን ጋር በመሆን ነበር እያካፈልናችሁ የነበረው። ይህንን ችግር ለእናንተ ማውሳታችን ደግሞ በተለይ ደግሞ አሁን ላይ ብዙ ባለሀብቶች ብዙ ሀገር ወዳዶች አሉና እንደዚህ አይነት ቦታዎችን በማልማት ቱሪስት ወደ ሀገራችን እንዲመጣ አካባቢያችንን ማልማት በራሱ ተፈጥሮን መጠበቅ ነውና ተፈጥሮን ለመጠበቅ ከእያንዳንዳችን ምን ይጠበቃል የሚለውን የቤት ስራ ለእናንተ ለመስጠት ነውና አሁን ላይ ወደ ፏፏቴው እየገባን ነው። ድምፁ ከጀርባ እየተሰማችሁ እንደሆነ ገምታለሁ። ወደ ፏፏቴው ገብተን ደግሞ እዚህ ፋንግ ፏፏቴ ውስጥ ያለው ብዝሃ ሕይወት ምንድን ነው፣ ፋንግ ፏፏቴ አፈጣጠሩ ምን ይመስላል የሚሉትንና ሌሎች ጉዳዮችን አስጎብኛችን ተመስገን ይነግረናል። እስኪ ወደ ውስጥ እንዝለቅ። መወጣጫው ከባድ እንደሆነ ነግረኛል።
መወጣጫው መሬቱ በተፈጥሮ በተሰራው መንገድ ነው ያለው። የተወሰነ ነው መወጣጫውን ለማሻሻል መልማት ችግር ይስተዋላል። ያው እንደምታዩ መሬቱ ትንሽ ቁልቁለት ነው። ቁልቁለት ከመሆኑ የተነሳ በቀላሉ ገመዱ ፍቻትና ወደ ላይ ሳቢያት። መንገድ ላይ ነው ያሰርሻት። መንገድ ላይ ነው ያሰርሻት።
መንገድ ላይ ነው የታሰረው።
ዞር ብላ ትገፋን እንወድቃለን።
አዎ ከወደቅን ደግሞ በጣም
አዎ ከወደቅን እዚህ አሁን በጣም ቁልቁለት ስለሆነ ፏፏቴው ጋር ነው ልናርፍ እንችላለን። ቆይ ቀስ ብለሽ እኔ ላሳልፍሽ። እንግዲህ ብትመጣም ቀንዷን መያዝ ተቆጥታለች።
ተቆጥታለች።
በዚች ቀስ ብለሽ እንትን በይ። እንደምታዩ እንግዲህ አሁን ያስፈራል።
መንገዱ በጣም ያስፈራል።
ህብረተሰቡ አስጎብኝ ያልኩሽ ሰዎቹ አርሶ አደሮቹ ከመሆናቸው ጋር ተያይዞ እንደምታየው ነው ከብቶቹን መንገድ ላይ እስከ ማሰር ጭምር አካባቢውን ከማልማት ይልቅ ከአካባቢ የመጠቀም ፍላጎት ብቻ ነው ያለው። ቀስ ብለሽ መንገዱ
አስቸጋሪ መንገድ ነው። በጣም ቁልቁለት ነው።
እንደውም አሁን በጋ ስለሆነ ነው እንጂ
ክረምት ላይ መግባት አይቻልም።
ጭቃ ስለሚኖረው መግባት በጣም ከባድ ነው። አቅም ያለውን ሰውና ልምድ ያለውን ሰው የሚጠይቅ አይነት ነገር ነው። እንግዳ ሰው ለመግባት ከባድ ነው።
እውነት ነው።
መጀመሪያ አካባቢ በዛች ውስጥ ነበረች መውጫ እና በጣም አገልግሎት ከመሆኑ ጋር በተያያዘ የተሻለ መንገዱን ከርብ በማድረግ በሰው ኃይል ያስደለደል ነው። ይሄ ነው የማህበሩ አባላት አስጎብኚ ማህበር የሚባል አለ። በዛ ልክ በዛ ደረጃ የሚጠራ ባይሆንም ተግባሩ እንደዚህ የተደራጀ ነገር ስላለ እኛ ድጋፍ እያደረግን የጉልበት ስራም ጭምር እያገዝን ጭምር ማለት ይቻላል መንገዱን በሰው ኃይል አርሶ አደሩ ቁሳቁስ ይህንን የመደልደል ስራ ሰርተን ነው። አንድ አመት በላይ ሆኖታል። አሁንም ሌላ ጥገና ሊፈልግ ነው እና ይህንን ለማሻሻል ከእንጅባራ ዩኒቨርሲቲ ጋር በመነጋገር ከዞኑ ባህልና ቱሪዝም መምሪያ ጋርም እንዲሁ በጋራ በጉዳዩ ላይ በመወያየት ይህን መወጣጫ የእንጅባራ ዩኒቨርሲቲ በበጎ ፈቃደኝነት እንዲሰራልን ለማድረግ የተወሰነ ንግግር ነበረ። እንግዲህ ምናልባት ከተሳካ የቦታውን አጠቃላይ ካርታ ምናምን በባለሙያ ሰርተናል እና ይህንን ወጪ ሸፍኖ ባለ ሁለት እንትን መያዣ ያለው ደረጃውን የጠበቀ መወጣጫ ይሰራል ተብሎ ነው የሚጠበቀው። እንግዲህ እሱ የሚሳካልን ከሆነ ይህን ችግር ምንቀርፍበት ሁኔታ ይፈጠራል የሚል እምነት አለኝ።
አዎ፣ የተወደዳችሁ አድማጮቻችን፣ በጣም ያው በድጋፍ ነው፣ ተመስገን ደግፎኝ ነው ቁልቁለቱን እየወረድኩ ያለሁት። በጣም አስቸጋሪ ነው። ያው ቱሪስት ደግሞ ሲመጣ ከእንደዚህ አይነት እንግልት ይልቅ ምቹ ሁኔታን ይፈልጋልና ያው ሊታሰብበት እንደሚገባ ወደ ፏፏቴው የምንወርድበት መንገድ ለመጠቆም ያክል ነው። አሁን ወደ ፏፏቴው ተጠግተናል። በጣም የሚያምር ድምጽ፣ የአካባቢው በራሱ የሆነ ልዩ ድባብ አለው። የተለያዩ የተፈጥሮ ዛፎች አሉበት። ፏፏቴውን ለማግኘት የምንገባበት ቦታ በተራራ የተከበበ ነው። በእውቅ አናጢ የተሰሩ ወይም ደግሞ በእውቅ ግንበኛ የተሰሩ የሚመስሉ ድንጋዮች ከፊት ለፊት ይታዩናል። በእውነት በጣም ልዩ ስሜት የሚሰጥ ፏፏቴ ነው። አድማጮቻችን፣ ምንም ምቹ ሁኔታ እንኳን ባይኖር ይህንን ቦታ መጥቶ ማየት በራሱ የሆነ ለመንፈስ የሚሰጠው እርካታ አለና ይህንን ቦታ እኔ ከምገልጸው ይልቅ እስኪ ተመስገን አስጎብኛችን ነው ብያቸዋለሁ። እሱ ይህንን ቦታ ግለጽላችሁ።
እንደምትመለከችው የተለያዩ እጽዋት ነው ያሉት። እነኚህ እጽዋት በተለይ ክረምት ላይ ቢሆን ድሮ ደግሞ ልዩ ገጽታ አለው ለዚህ አካባቢ። አሁን በጋ ስለሆነ የተወሰኑቱ ቅጠሎቻቸውን አራግፈዋል፣ የተወሰኑት ደግሞ የመድረቅ አይነት የሚመስል ባህሪ ያላቸው። እንግዲህ ይሄ ከእርጥበት ጋር ተያይዞ ተፈጥሯዊ እንትን እንዳለው የሚታወቅ ነውና እዚህ ውስጥም ስገቢ ወደ ፏፏቴው ታችኛው ክፍል አካባቢ የተለያዩ እጽዋት አሉ። ይሄ ካያ ይባላል። በነገራችን ላይ በተለምዶ ባህላዊ መንገድ ለጥርስ ማጽጃ መፋቂያነት ያገለግላል እና ይሄ ራሱ እዚህ አካባቢ በስፋት ነው የሚገኘው። እንደምታየው ውስጡን ስታየው ራሱ የተለያዩ ድንጋይ ያለ አይደል? የውሃ ውስጥ ድንጋይ አለት የሚያምር እንትን ያላቸው ናቸው። ወንዝ ውስጥ የሚገኘው ድንጋይ ማለት ነው። ወደዛ ማዶ አካባቢ ስታየው ጋራ ነው፣ በጣም ደስ የሚል ማለት ነው። ይሄ ልዩ ገጽታ ይሰጠዋል። በነገራችን ላይ እዚህ አካባቢ ተንጠልጣይ ድልድይ ቢሰራበት፣ በነገራችን ላይ እዛ አካባቢ ሌላ አንድ የቱሪስት ማረፊያ፣ እዚህ አካባቢ የቱሪስት ማረፊያ ሆኖ ልዩ ውበት ያለው እንትን መስራት የሚቻልበት ሁኔታ አለው። እንግዲህ ይሄን ማልማት ይጠይቃል። ወደፊት በሱም ሁኔታ እንግዲህ የተለያዩ ተቋማት፣ የመንግስታዊ ተቋማት፣ መንግስታዊ ያልሆኑ ተቋማት ጭምር እጃቸውን አስገብተው ያግዛሉ ብዬ ነው የማስበው። እንግዲህ ወደ ዋናው የፏፏቴው የሚወርድበት አካባቢ ስትመለከች ልዩ ገጽታ ነው ያለው። አሁን በጋ ስለሆነ የውሃው መጠን ቀንሶ መሀል ላይ ብቻ ነው ፏፏቴው የሚወርደው ያለው አለ። እግዚአብሔር ይመስገን ሰላም ናቸው። እንግዲህ አንድ የቱሪስት አካል ናቸው። እነዚህም እየጎበኙ ነው ያሉ እንደምትመለከችው። እዛ አካባቢ የምትመለከችው ይሄ አለቱ ቅድም እንዳልሽው ተጠርቦ በሰው የተሰራ የሚመስል በተፈጥሮ የተቀመጡ ናቸው። በዲዛይን የተሰሩ ነው የሚመስሉት። በጣም ያምራል። እና እሱ እንግዲህ አሁን ይሄ ውሃማ አካል ስለሆነ ስለሚውጠን እንጂ ጠጋያን ወደ ውስጥ ገባ ብለን እንመለከተዋለን። የተለየ ድባብ ይኖረዋል። በነገራችን ላይ ይሄ የምትመለከችው ውሃ አሁን መሀል ላይ ነው የሚወርደው ፏፏቴው። ክረምት ላይ ግን ከጫፍ እስከ ጫፍ እኩል ይወርዳል።
ይሆናል። አሁን ከግራ ወደ ቀኝ የፏፏቴው መውረጃ እነዚህ የተጠረቡ ድንጋይ የሚመስሉት ነገሮች ስፋቱ ምን ያክል ይሆናል?
ስፋቱ ከዚህ ማዶ እዛ ማዶ ያለው ከ10 15 ሜትር በላይ ይሆናል ብዬ ነው የምገምተው። እንዲሁ በግምት ነው። ይሄንን እንግዲህ
ክረምት ሲሆን 15 ሜትር ያክል ስፋት ያለው ፏፏቴ ነው የሚወርደው።
ሲወርድ እንግዲህ እንደዛ ነው የሚወርደው። በዚያ ሙሉ ነው የሚወርደው። በዚያ ልክ ሲወርድና ከ40 ሜትር በላይ ነው ከባህር ወለል በላይ ይሄ
ጥልቀቱ
ከ40 ሜትር ኪዩብ በላይ ይሆናል ነው እንግዲህ እሱም approximate የሆነ መረጃ ነው፣ የቆየ መረጃ ነው። እንግዲህ አሁን ይህንን በአካባቢ ጥበቃም የተወሰኑ በግብርና ተቋም በኩል የሚሰሩ ስራዎች ካሉ modify የተደረገ መረጃ ሊኖረን ይገባል በእርግጥ። ስለዚህ በዚህ ከፍታና በዚህ ስፋት ልክ የሚወርደው ፏፏቴ እዚህ ቆመሽ ክረምት ላይ እንትን ማለት አይቻልም፣ እንደዚህ interview ማድረግ አይቻልም። ምክንያቱም ጭሱ በጣም ነው እንትን የሚለው ይረጫል እና ይሄ ሪቦው ይሰራል።
አሁንም እኮ ይታያል፣ ጭስ ይታያል።
ጭስ ይታያል፣
በዚህ አሁን በሚወርደው ፏፏቴ ራሱ ኃይለኛ ጭስ ነው ያለው።
ይታያል፣ አዎ፣ እና ሪቦ ይሄ ቀስተ ዳመና ይሰራል ክረምት ላይ እንትኑ ሲወርድ ማለት እና እነሱ ልጆች አሁን የገቡት ልጆች አላ ቱሪስቶቹ የቆሙበት አካባቢ እሱ አካባቢ ድረስ ሙሉ ጭስ ነው፣ ሰው አይታይሽም። ይሄ በጣም ውብ ነው በነገራችን ላይ በአካባቢው ብቻ አይደለም በክልል ደረጃ icon ከሚባሉ እንደዛ አይነት መዳረሻዎች ለአካባቢው፣ ለወረዳውም፣ ለዞኑም፣ ለክልሉም ብሎም ለሀገር ትልቅ የቱሪዝም መዳረሻ site ሊሆን የሚገባው ቦታ ነው የሚል እንትን ነው ያለኝ እኔ በግል።
ተመስገን፣ እንግዲህ አሁን እኛ ያለንበት ከፏፏቴው 50 ሜትር ያክል እንርቃለን በግምት።
በግምት አዎ፣ ከ50 እስከ 60 ሜትር
እስከ 60 ሜትር እንርቃለን። ግን ደግሞ እርጥበቱ ወይም ደግሞ የእርጥበት ያዘለው ጭስ ወደኛ እየመጣ ነው። እኔ እያገኘሁት ነው።
ወደኛ ድረስ እየተጠጋ ነው።
የተወደዳችሁ አድማጮቻችን እንግዲህ ፋንግ ፏፏቴን እያየን በጣም እየተደሰትን እየተደመምን ነው የምንገኘው። ከቁጭት ጋር ነው እንግዲህ እያየ ነው የምንገኘው።
እንደው የፋንግ ፏፏቴ አፈጣጠሩ ምን ይመስላል?
እንግዲህ ስለ ፋንግ ፏፏቴ አፈጣጠር ስንመለከት የተጠኑ documentary የሆኑ መረጃዎች በእርግጥ እጄ ላይ የሉም። አፈጣጠሩን ስንመለከት ግን ከፈጣም የሚባለው ወንዝ ከሌላ ቦታ ነው የሚመጣው። ከቲሊሊ ከተማ መሀል ለመሀል አቋርጦ ነው የሚመጣው። ቅድም ወደዛ ስትወርጂ ወደ ከተማው ነው የተው ነው እና መሀል ላይ ትልቅ ድልድይ አለ። በዛ ከተማውን አቋርጦ ነው የሚመጣው። ይሄ ወንዝ ቀጥታ እየመጣ በተፈጥሮ አካባቢውን እንግዲህ ውሃማ አካላቶች ብዙ ጊዜ ወደሚፈሱበት ቦታ ሲሄዱ በተፈጥሮ መልክዓ ምድሩን ተከትለው ቁልቁለት፣ ተራራ፣ ከፍታ ቦታ ላይ እንትን እያሉ ይሄዳሉ። በዛ መልክ የተፈጠረ ነው። ይህም እንግዲህ እዚህ አካባቢ ሲመጣ በተፈጥሮ አለታማ ቦታ ነው። እዛ ከፍታ ቦታ አለው፣ እዚህ ጋር ዝቅተኛ ቦታ አለው። ውሃው ሲመጣ እንዲሁ የተፈጠረ ነው። በሰው ሰራሽ መንገድ የተፈጠረ አይደለም፣ በተፈጥሯዊ መንገድ የተፈጠረ ነው። እንግዲህ መቼ ጊዜ ጀምሮ ይህ ፏፏቴ ይታወቅ እንደነበር፣ ውሃው ከየት ነው የሚነሳ የሚሉትን ነገሮች ጥናት የሚያስፈልጋቸው መረጃዎች ናቸው። በነገራችን ላይ ግን ይህ ውሃ ከከተማው እንኳን ወረድ ብሎ የተወሰኑ ምንጮች አሉ፣ ወደዚህ አካባቢ የሚቀላቀሉ ማለት ነው። ክረምት ላይ ከላይ ከሚመጣው ውሃ ያላነሰ ታች አካባቢ ከከተማውም ታች አካባቢ ውሃ ይመጣል። ሀክስ የምትባል ውሃ አለች። ከቲሊሊ ከተማ ወጣ ብለን አዲስ አበባ መሄጃ መስመር አዲስ ዓለም ወይም ብራይታ የምትባል ትንሽ ከተማ አለች ደግሞ ከቲሊሊ ወጣ ብላና እዛ መሀል ላይ አንድ ካክስ የሚባል ወንዝ አለ። በዛ በኩል ያም ውሃ ይመጣል። እዚህ ጋር ሲደርሱ እንደዛ አይነት ትልቅ አስገራሚ ተፈጥሯዊ ፏፏቴ ይፈጥራሉ።
ሌላው ከዚህ ፏፏቴ ጋር ተያይዞ እንዳየነው እንግዲህ አካባቢው ደን ነው፣ የተፈጥሮ ዛፎች አሉት። ደን ሲኖር ደግሞ እንስሳት ይኖራሉ በውስጡ። እንደው ምን ምን አይነት እንስሳት ይኖራሉ ተብሎ ይታሰባል እዚህ ፋንግ ፏፏቴ ውስጥ?
እውነት ነው። እንግዲህ እንደምትመለከችው ቅድም መግቢያችን ላይ እንደገለጽ ነው የተለያዩ እጽዋት ያሉበት ብዙ ብዝሃ ሕይወት ያለበት አካባቢ ነው። ፏፏቴውን ለየት የሚያደርገው በብዙ አይነት ብዝሃ ሕይወት የተከበበ ነው። የተለያዩ እጽዋት አሉ፣ የተለያዩ የዱር እንስሳት አሉ። አሁን እንደምትመለከችው ብዙም እንትን የሚል ነገር የለም። ደረቅ ማለት ነገር ስላለ የደኑም በጋም ስለሆነ እየተራገፈ ስለሆነ ቀድሞ ከነበረው ጋር ነብርም ጭምር እንደነበረ መረጃ አለኝ። ማህበረሰቡ የተለያዩ ድኩላ፣ ሚዳቆ፣ ጉሬዛ የሚባሉ እንስሳትም ጭምር እንዳሉበት ነው ያለኝ መረጃ። በነገራችን ለዚህ ሚዳቋ ምናምን የሚባሉ ነገሮችን እንደዚሁ ስንመጣ እኛም እናያለን። እዚህ አካባቢ
አንበሳም እያየው ነበር በፏፏቴው በላይ።
እኔ አሁን ነብር የሚባለውን እንዳለ ነግረውኛል እዚያ ያሉ ማህበረሰቦቹ።
አሁን ጦጣ ይታየኛል፣ ጉሬዛ ነው ጦጣ ይታየኛል አሁን እዛ ላይ።
ጦጣ ጉሬዛ ይኖራሉ። ጦጣም ጉሬዛም አለ እዛ አካባቢ። ይኸው እዛ ከላይ ላይ ጦጣ አለች ከፏፏቴው በላይ በጋ ስለሆነ አሁን ወደዚህ መግባት ይችላሉ።
ከፏፏቴው በላይ።
በነገራችን ላይ ደኑ ታች ድረስ ሰፊ ሽፋን አለው እና ነብር ጭምር እንዳለ እንዲሁም ፊት ላይ እዚህ አካባቢ ከብቶቹን ነው ያስገቡም ነበር። ከብቶቻቸውን ይሄ ምንድነው ነብር ምናምን ይበላባቸው ነበርና እንደዛ አይነት የሚባል ነገር አለ። ከአካባቢው ጋር ተያይዞም እንደዚህ በባህላዊ አስተሳሰቦችም ጭምር አሉ። በዚህ አካባቢ ቀጥር አካባቢ ሰው ነው ወደዚህ አይሰዱም እንደዚህ የሚባል ነገር አለና ሰፊ ደን እንደነበረውና አካባቢው ላይ የተለያዩ እጽዋትና እንስሳት እንደነበሩ የዱር እንስሳት እንደነበሩበት ነው የሚያሳየው ከማህበረሰቡ የምናገኘው መረጃ። እኛም በአካል የምናየው ያንን የሚያስረዳ ነው። በነገራችን ላይ ብዙ አይነት አዋፋት እንመለከታለን። አሁን ጸጥ ያለ ነው፣ ወደ እኩለ ቀን አካባቢ ነው ያለነውና ጠዋትና ከሰዓት ስትገቢ እንደ አይነት ነገር አለ። ምን ምን አይነት አዋፋት አሉ የሚለው ነገር እንግዲህ በነገራችን ላይ እነዚህ የውሃ አካባቢ የምታያቸው አዋፋት ዳክዬ ነው የሚባለው በአካባቢ ቋንቋ፣ እሱ አካባቢ እናገኛለን።
ጥልቀት አለው። አሁን ይሄ ፏፏቴው ወርዶ የሚቆምበት ውሃ
ምን ያክል ጥልቀት እንዳለው በእርግጠኝነት ማስቀመጥ አልችልም። ወደዛ ጠጋ እያልን ማየት እንችላለን በነገራችን ላይ። እና ይሄ አካባቢ ጥልቀት ስላለው እዚህ የምትመለከችው ይሄ አለት ነው፣ ድንጋያማ ቦታ ነው። እዚህ ድንጋያማ ቦታው ላይ አልፈን ወደዛ ስንሄድ በቀላሉ አሁን እንኳን በጋ ውሃው ቀንሶ ማለት መግባት አንችልም፣ ጥልቀት ስለሚኖረው ማለት ነው።
ክረምት ላይ ውሃው ይጨምራል፣ በጋ ላይ ደግሞ ያው አሁን ላይ ያለው ነገር የሚያምር ነው። በእርግጥ ግን ደግሞ ከዚህ በላይ መፍሰስ እየቻለ በጋ ላይ የሚቀንስበትን ነገር ለማስተካከል ወይም ደግሞ ለቱሪስት መስህብነት ስናስበው የውሃ መጠኑ እንዳለ እንዲቀጥል ለማድረግ እንዳይቀንስ ለማድረግ እንደው ምንድነው መሰራት ያለበት እንደ ባለሙያ?
መልካም፣ እንግዲህ የውሃው ፍሰት የክረምቱን ያክል እንኳን ባይሆን መጠነኛ ለውጥ ቢኖረውም በዝናብ እጥረት ምክንያት ማለት ነው። ግን ተመጣጣኝ የሆነ በፏፏቴው ላይ ሊታይ የሚጠበቀውን ውሃ ለማግኘት ከአካባቢ ጥበቃና ሌሎች ተቋማትም ጋር በተያያዘ የሚሰሩ ስራዎች ሊኖሩ ይገባል የሚል እሳቤ አለኝ። እንደምትመለከችው ውሃ እንግዲህ ረጅም ርቀት ነው የሚመጣው። መነሻው ከየት ነው የሚለውን አሁን በእርግጠኝነት ማንሳት አልቻልኩም። ግን ከተማው ላይ ቅድም ስንንቀሳቀስ ባጃጅ ይዘን ከመጣንበት ወደዚህ አካባቢ እንዳየሽው በጣም ከፍተኛ የመስኖ ውሃ ከዚህ ውሃ የተጠለፈ ነው። ይሄኛው አንደኛው ነው። ሶስት ከዛ በላይ ደግሞ እንደዚህ ለመስኖ የተጠለፉ ካናሎች አሉ። እነኚህ ሁሉ ቢመጡ ተገቢ የሆነ ውሃ እናገኛለን ማለት ነው። ስለዚህ ይሄንን ውሃ በየቦታው ለመስኖ የሚጠለፈው ነገር ተለዋጭ ነገር ቢኖርለት የውሃውን መጠን በተገቢው ሁኔታ እዚህ ልናገኝ እንችላለን። ፏፏቴውንም እንደዚሁ ሕይወት ያለው ሆኖ እንዲቀጥል ከማድረግ አኳያ የተወሰነ ነገር፣ በነገራችን ላይ ከመስኖ ልማት ጋር የተያያዘው መልማት የለበትም የሚል እንትን የለኝም። በዛ መንገድ አይደለም አድማጮች እንዲገነዘቡ የምንፈልገው። ይህንን የሚተካ ነገር እንዲኖር ካስፈለገ እንደዛ አይነት በውሃው ላይ ከመስኖ ጋር ሌሎችም ጋር ተያይዞ ሰፋፊ ግድቦች እዚሁ ከተማውን ወጣ እንዳለን ከሶስት አራት በላይ ቦታ ላይ ተጠልፏልና ይሄኛው ከፍተኛ የሆነ ተጽዕኖ አለው ፏፏቴውን በመቀነስ ረገድ ማለት ነው። ስለዚህ ይሄንን አማራጭ ውሃ ማጎልበት የሚቻልባቸው ሁኔታዎች ካሉ፣ በነገራችን ላይ እዚህ አካባቢ በተፈጥሮ የታደለ ነውና በቀላሉ ውሃ የከርሰ ምድር ውሃ ማግኘት እንችላለን ብዬ ነው የማስበው። በዛ መንገድ የመስኖ አካባቢዎችን ማልማት የሚቻልበትና ፏፏቴው ደግሞ እንደዚሁ ውበቱን ጠብቆ ለቱሪዝም አገልግሎት የሚውልበትን ሁኔታ ካስጠበቅን ማህበረሰቡን በሁለቱም ዘርፍ መጥቀም እንችላለን ብዬ አስባለሁ። ከቱሪዝሙም የሚፈለገውን ጥቅም ማግኘት ይችላል ህብረተሰቡ፣ ከመስኖውም ማህበረሰቡ የሚጠቀመውና ሁለቱንም ማስታረቅ የሚቻልባቸው ሁኔታዎች እንዲኖሩ መንግስት የሚፈለገውን ትኩረት ሰጥቶ ይሄን አካባቢ ቢያለማው የተሻለ ነገር ማግኘት እንችላለን ብዬ ነው የማስበው። በነገራችን ላይ በሀገራችን ከቱሪዝም አኳያ በተለያዩ አካባቢዎች የተለያዩ የቱሪዝም ሳይቶች ተመርጠው እንዲለሙ እየተደረገ ያለበት ሁኔታ እንዳለ በተለያዩ ሚዲያዎችም እንመለከታለን። ይሄ አካባቢ ቱሪዝም ትኩረት ከተሰጠባቸው ቦታዎች ያልተናነሰ ነው። ምናልባት ወጥቶ ጎልቶ ታይቶ በዚያ ልክ እድል ባያገኝ እንጂ በጣም የሚገርም ድንቅ የሆነ ቦታ ነው፣ እኔ በምመለከተው ማለት ነው። እዛ አካባቢ ያለውን ነገርም ተንቀሳቅሶ የማየት እድል ባይኖረኝም እንደዚሁ በተለያዩ ሚዲያዎች በቴሌቪዥን መስኮት ስንመለከት ይሄም በዛ ልክ መልማት የሚችልበት ሁኔታ ቢፈጠር የተሻለ ነገር መስራት እንችላለን ብዬ ነው የማስበው። ሁለት ነገሮችን ይህን ብንሰራ የተሻለ የሚያደርግበትን እንትን መጥቀስ ፈልጋለሁ። ይህንን ለመስራት ከመሰረተ ልማት አኳያ መንገድ የሚባለው በቀላሉ ማግኘት ስለምንችል ይህንም መስራት ቢቻል መልካም ነገር ነው ብዬ አስባለሁ። በሌላ መንገድ ደግሞ በተፈጥሮ የለማ ነገር ስለሆነ ትንሽ ነገር ነው የሚፈልገው ማለት ነው። ስለዚህ ሁለቱን ነገሮች ተጠቅመን አካባቢው የተሻለ ማልማት ብንችል ህብረተሰቡን መጥቀም እንችላለን። አካባቢውን ብናለማ ለሀገርም ጠብ የሚል ነገር የሚገኝበት ሁኔታ ይኖራል ብዬ ነው የማስበው።
የተወደዳችሁና የተከበራችሁ አድማጮቻችን፣ ፋንግ ፏፏቴን ፊት ለፊት እየተመለከትን ነው እያስጎበኘናችሁ የምንገኘው። በተቻለን አቅም እንግዲህ የፋንግ ፏፏቴን ውበት ልንነግራችሁ ሞክረናል። እንግዲህ ማየት ማመን ነውና ጓጉሳ ሽኩዳድ ወረዳ መጥታችሁ ከቲሊሊ ከተማ 3 ኪሎ ሜትር ያክል በባጃጅ ተጉዛችሁ የፋንግ ፏፏቴን ማየት ትችላላችሁ። የማልማት አቅም ያላችሁ ሰዎች ደግሞ አካባቢን እንዴት ማልማት እንደሚቻል የምንችል በማልማት፣ የማንችል ደግሞ ሀሳቦችን በማጋራት የበኩላችንን እንድንወጣ ነው እኛም መልእክታችንን የምናስተላልፈው። እንግዲህ ከፊት ለፊታችን የፋንግ ፏፏቴን ሊጎበኙ መጥተው ፎቶ እየተነሱ ያሉ ወጣቶችም እያየን ነው። ፈቃዳቸው ከሆነ ምን ስሜት እንደተሰማቸው ጠይቀን እናጋራችኋለን። እኛም እንግዲህ በጣም ደስ የሚል ጊዜ እያሳለፍን ነው በፋንግ ፏፏቴ። አዎ፣ እየተጠጋን በመጣን ቁጥር እርጥበቱ እየነካን ነው የሚመጣው። ፋንግ ፏፏቴ ላይ ነው ያገኘኋችሁና በጣም እኔ ደስ ብሎኛል እዚህ በመገኘቴ። የተሰማችሁን ስሜት እስኪ ንገሩኝ። መጀመሪያ እንተዋወቅ።
እኔ ፈንታሁን ወርቄ እባላለሁ። የመጣሁት ከቡሬ። እኔ በጣም ደስ ብሎኛል። ገና ለመጀመሪያ ጊዜ ዛሬ የሰማሁት ቦታው ራሱ፣ ግን አሁን መጥቼ ሳየው እንደጠበቁት አይደለም። በጣም አሪፍ ነው። ደስ ደስ ይላል። እናንተንም በማግኘቴ ደስ ብሎኛል። አሪፍ ነው። አዎ፣ ሌላ ቦታ አይቼ አውቃለሁ። ግን እዚህ የተለየ የሚያደርገው እዚህ ታች ያለው አቀማመጡ ለሰው ለእይታም ይመቻል። ያለው የተፈጥሮ አቀማመጡም አሪፍ ነው፣ ደስ ይላል። ያው ለቱሪስት መስህብ ቢሆንም አሪፍ ቦታ ነው ብዬ ለሚመለከታቸው ለሚሰሙትም ማስተላለፍ እፈልጋለሁ። የሚጎለው ያው infrastructure፣ አሁን መንገድ አስቸጋሪ ነው። ማረፊያ ቦታም የለውም። የሚቀመስ ሻይ ምናምን ነገር እንደዚህ ሻይ ቡና ነገርም የለውም። ይሄ ትንሽ አስቸጋሪ ነው ብዬ አስባለሁ። ያ ደግሞ ያው የሚያስጎበኝ ሰውም የለም። እንዳየሽው ብቻችን ነው መጥተን የገባ ነው። ገብተን ያው ለራሳችን ዘና እያልንበት ነው።
ሴቶችስ ምን ተሰማችሁ?
እኔ ደስ ብሎኛል።
ማን ልበል?
ስንት አለም ጦርሰው እባላለሁ እና የመጣሁት ከቡሬ ነው እና የመጣሁት ለሁለተኛ ጊዜ ነው። መጀመሪያም አይቼው ስለወደድኩት ነው እነሱን ያመጣኋቸው እና ለእኔ ተመችቶኛል፣ ደስ ብሎኛል።
ወደድሽው?
አዎ በጣም። አስጎብኚ ቢኖረው ደስ ይለኛል። ብዙ የሚያየው ሰው ይኖራል፣ ደስ ይለኛል። ሁሌም አየዋለሁ። ይሄን ለሰው ተናግሬ እንትን ብልም መጠው ቢያዩትም ደስ ይለኛል። አሁን የመጀመሪያ ጊዜ ሂጄ አይቼ ለሁሉ ሰው ነው የተናገርኩት መጠው እንዲጎበኙት ማለት ነው። እና ደስ ስላለኝ እነሱንም አመጣኋቸው እንዲያዩት እንደኔ ደስ እንዲላቸው ማለት ነው።
ሳምራዊት ጥርሶ እባላለሁ። የመጣሁት ከቡሬ ነው። ያው ይሄን ፏፏቴ ለማየት የመጣሁት ገና ለመጀመሪያ ቀን ነው እና ደስ የሚል ስሜት አለው። ደስ ይላል፣ በጣም ደስ ይላል። በቃ ጭል ያለ በመሆኑ የፏፏቴ ድምፁ ራሱ የሆነ ውስጥሽ ደስ የሚል ስሜት ይፈጥርልሻል። በቃ ደስ ይላል። እንዳጠቃላይ አንደኛ የመንገድ ችግር ነው። መንገዱ ያው አሪፍ ቢሆን ሁሌም ለመምጣት አመቺ ይሆናል። ሁለተኛ ደግሞ የሆነ እንደ ካፌ ነገር ምናምን በየመንገዱ ቢኖረው ዘና ለማለት በይበልጥ ሌላ ነገር የለውም።
በጣም አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ጥሩ ጊዜ አሳልፉ። የተወደዳችሁና የተከበራችሁ አድማጮቻችን፣ በእርግጥ ከጎብኚዎች ጋር ያደረግኩት ቆይታ የንፋስና የፏፏቴው ድምጽ በጣም ከፍተኛ ስለሆነ ሊረብሻችሁ ይችላል። ለዚህ ይቅርታ እንጠይቃለን። ነገር ግን ያው ስሜቱን እንድትጋሩት ስለፈለግን ነው እዚህ ቦታ ላይ ሆነን ይህንን እያወራናችሁ የምንገኘው። አሁን የፋንግ ፏፏቴን ጎብኝተን ጨርሰናል። ጎብኚዎችንም አስተያየታቸውን ተቀብለናል። አብራችሁን ስለሆናችሁ እናመሰግናለን።
በሄድኩበት ልናገርልሽ በቅቤው በማር የጻፍሽ በዶሮው በቢራ ገብስሽ።
ኢትዮጵያ ሀገራችን ብዙ የማናውቃቸው ሀብት ልናፈራባቸው የምንችልባቸው ተፈጥሮ የቸረቻት የመስህብ ሀብቶች ባለቤት ናት። ተፈጥሮ የሰጠችንን ግን በተሰጠን ልክና መጠን ትንሽ እሴት ጨምረን የመጠቀም ልምዳችን ገና አልዳበረም። ከመጠቀም ባለፈም ተፈጥሮ የቸረችንን ሀብት እንደተሰጠን ከመጠበቅ ይልቅ የነበሩት ሲጠፉ ማየት እየተለመደ ነው። በፋንግ ፏፏቴም የታዘብነው ይህንን ነው። አካባቢው ከእንስሳት አልተጠበቀም። አስጎብኚዎች ስለ ፏፏቴው መረጃ የላቸውም። ፏፏቴው ክረምት ከበጋ መጠኑ እኩል አይደለም። እነዚህ ሁሉ ችግሮች ተቀርፈው አካባቢውን ማስተዋወቅና ለጎብኚዎች ምቹ በማድረግ ለአካባቢው ብሎም ለሀገር የቱሪዝም ሀብት ምንጭ ማድረግ ይቻላል። የፋንግ ፏፏቴ የውሃ ፍሰት መጠኑ ክረምት ከበጋ እንዳይቀንስ ለማድረግ ምን መደረግ አለበት ስንል የአካባቢ ደንና የዱር እንስሳት ጥበቃ ልማት ጽሕፈት ቤት ስር የአካባቢ ተጽዕኖ ግምገማ ባለሙያ ጠይቀናቸው ነበር።
ስሜ የኔው ሰውነት ይባላል። ከዚህ ከፋንግ ፏፏቴ ጋር ተያይዞ ከዚህ በፊት እንግዲህ ብዙውን ጊዜ እኛም በምናውቀው የውሃ ፍሰቱን በጣም ጨምሮ ነበርና አሁን አሁን ትንሽ እየቀነሰ በመሄዱ እኛም የምናየው ነገር ነው። ነገር ግን ይህንን ለማስጠበቅ ምን ማድረግ አለብን በሚል ከተለያዩ አጋር አካላት ጋር በቅንጅት በመስራት አሁን በፊት በአጥር ተከልሎ ነበር ሲጠበቅ የነበረ። አሁን ላይ ትንሽ ድክመቶች አሉ። እነዛን ድክመቶች ደግሞ በጋራ ከባህልና ቱሪዝም ጋር፣ ከግብርና ጽሕፈት ቤት ጋር፣ ከሚመለከተው ከማህበረሰብ ጋር ጭምር በመስራት እንግዲህ ይዘቱን ጠብቆ ፍሰቱ በጋና በክረምት ተመሳሳይ እንዲሆን የማድረግ ስራ እንሰራለን። ይህንን ለማድረግ ትንሽ እንደኛ የምንቸገርበት ነገር ይኖራል ብዬ አስባለሁ። ምክንያቱም አሁን አደረጃጀታችን ወይም ከላይ የመጣው አደረጃጀት እስከ ታችኛው እስከ ቀበሌ ድረስ ስላልወረደ እዚህ በወረዳ ታግ የተደረገ ነው የሚመስለው። ስለዚህ እስከዛ ድረስ ሄደን ለመስራት ትንሽ የምንቸገርበት አግባብ አለ። የትራንስፖርት ችግር አለ፣ የባለሙያ እጥረት አለ። እነዛን እንግዲህ አሁን የሚመለከተው አካል ከወረዳ አስተዳደር ጽሕፈት ቤት ጋርም ከሌሎች ጋርም ተነጋግረን እንግዲህ የሚፈታበትን አግባብ የምናመቻቸው ነው የሚሆነው። ከዛ ተጨማሪ አሁን የኛው የአካባቢ ደን እና የዱር እንስሳት ጥበቃ ልማት ጽሕፈት ቤት የሚባለው አሁን ከቅርብ ወዲህ ነው ራሱን የቻለው። ስለዚህ አሁን ቅድም ያነሳኋቸው ሀሳቦች ከተስተካከሉና እስከ ታችኛው ድረስ አደረጃጀት ሰፍቶ የቀበሌ ባለሙያም የአካባቢ ጥበቃ ባለሙያ ማለት ነው ተቀጥሮበት እኛም በቅርብ ክትትል አድርገን እንደዚህ አይነት ነገሮችን ከጥፋት መታደግ እንችላለን። ስለዚህ እስካሁን ባለው ጊዜ ግን ይሄ ነው ተብሎ የተሰራ ስራ ይኖራል ወይም አለ ብዬ እኔም በውሸት እንትን ማለት አልፈልግም። ነገር ግን ለቀጣይ የእኛም ልክ እንደዚህ አይነት ክትትል የሚያደርግ አካል ኑሮት እስከ ታችኛው ድረስ እንግዲህ ቅድም ባልኳቸው ክፍተቶች የተወሰነ ችግር ቢፈጠርም በትራንስፖርት ችግርም በሌላ በቀበሌ ባለሙያ ባለመመደብም ቢሆንም እኛም እንግዲህ እስከምንችለው ድረስ ከታችኛው አካል እስከ ቀበሌ አመራር ድረስ ሄደን መስራት እንችላለን። ፍሰቱ እንዲጨምርም እንግዲህ በፊት በጥሩ ሁኔታ ተሰርቶ ነበረ። አሁን ላይ ማህበረሰቡም ትንሽ ከግንዛቤ እጥረት አኳያ ሊሆን ይችላል ከብቶች እየገቡ ትንሽ እንግዲህ እነዚህ በቅለው የነበሩ የተፈጥሮ ዛፎችም የተመናመኑበት ሁኔታ አለና ይህን ደግሞ ካሁኑኑ ከበጋ ተነስተን ክረምት ላይ የሚሸፈንበትን አግባብ ማመቻቸት እንችላለን ነው የምለው። መደረግ አለበት ብዬ እኔ ማምነው የመጀመሪያ ደረጃ ለህብረተሰቡ የግንዛቤ ትምህርት ማስተማር ወይም የግንዛቤ ትምህርት መስጠት ነው። አሁን ለምሳሌ የውሃማ አካላት እንዴት መጨመር እንዴት ማጎልበት እንደምንችል፣ በዙሪያ ምን አይነት አትክልቶችን ተክለን የውሃማ አካላት እንዴት እንደሚጨምሩ አጠቃላይ ከዚህና ከዚህ ጋር ተያይዞ ባሉ ጉዳዮች ላይ ከህብረተሰቡ እዛ አካባቢ ያሉትና እዛው ዙሪያ ያሉትን ህብረተሰቦች በመሰብሰብ እንግዲህ ግንዛቤ ፈጠራ ስራ መስራት ነው ጥሩ ሊሆን የሚችለው። ይሄ ብቻ ሳይሆን አሁን ፏፏቴው አካባቢ የጎርፍ መቀልበሻ ስራዎችም ሊሰሩ ይችላሉ። ተፈጥሮ ሀብት ስራ የምንላቸው አሉ። እነሱ በመሰራት more ደግሞ የውሃማ አካላትን የሚጨምሩ እነዚህ ቅጠለ ሰፋፊ የሆኑ የዛፍ አይነቶችን እዛ በዙሪያው በመትከል ምንጮችን ማጎልበት የውሃማ አካላት እንዲጨምሩ ማድረግ ይቻላልና ስለዚህ እዛ አካባቢ ያሉ ህብረተሰብ ክፍሎች ደግሞ አንደኛ ከብቶቻቸው ወደዛ እንዳይገቡ ማድረግ በአጥር ወይም ከንክኪ ነጻ በማድረግ ማለት ነው። ስለዚህ በዚህ አይነት አግባብ መጀመሪያውኑ የግንዛቤ ፈጠራ ስራ ከፍ ካለ በኋላ እዛ አካባቢ ያለው ማህበረሰብ እንግዲህ ያለውን ነገር የውሃማ አካላትን ፍሰት እንዲጨምሩ እንዴት ማድረግ ይቻላል የሚለውን መስራት ይቻላል የሚል ሀሳብ ነው ያለኝ። እሱ ብቻ ሳይሆን አሁን ከዚህ በፊት እኔም እዛ አካባቢ ትንሽ እውቅናም ስላለኝ ከንክኪ ነጻ ሆኖ ዙሪያውን በአገር በቀል እጽዋት እንግዲህ ተሸፍኖ እንደነበረ እኔ የማውቀው። ትንሽ አሁን ላይ ክትትሉ ይላላ ቢሆንም ስለዚህ ወደፊትም ያንን የበፊቱን አጠናክረው እንዲቀጥሉ more እዛ አካባቢ ላሉት ባለሙያዎችም የአርሶ አደር አካላትም ግንዛቤ መፍጠር ይቻላል። እሱ ብቻ ሳይሆን አሁን ከፏፏቴው አካባቢ የግለሰብ መሬት ነው ያለው፣ የእርሻ መሬቶች ናቸው ያሉትና እነዛ የእርሻ መሬቶችን ደግሞ ከሌላ ቦታ በለውጥ ወደ ሌላ ቦታ shift በማድረግ እዛ አካባቢ ከንክኪ ነጻ ሆኖ በሀገር በቀል እጽዋት በመሸፈን እዛ ያሉትን የውሃማ አካላት ማጎልበት ወይም መጨመር፣ የውሃ ፍሰትም እንዲጨምር ማድረግ ይቻላል። እንግዲህ ከዚህ ከማህበረሰብ ከሁሉም አካላት የሚጠበቅ ጉዳይ ነው ሊሆን የሚችለው። ከባለሙያም እዛ አካባቢ ካሉ አርሶ አደርም ከእያንዳንዱ ተቋምም እንግዲህ ሁሉም በየድርሻው የዚህ ጉዳይ ተካፋይ ነው ሊሆን የሚችለው እንጂ የአንድ አካል ተብሎ የሚተው ነገር አይደለም።
በሄድኩበት ልናገርልሽ በቅቤው በማር የጻፍሽ በዶሮው በቢራ ገብስሽ።
የተወደዳችሁና የተከበራችሁ አድማጮቻችን፣ አካባቢያችንን ዞር ብለን በመመልከት በተፈጥሮ የተሰጡንን ሀብቶቻችንን መጠቀም እንችላለን። ታዲያ ይህንን ለማድረግ ከእያንዳንዳችን የሀሳብ፣ የገንዘብ ተባብሮ ተመካክሮ የመስራት፣ በጎ የማሰብ ኢትዮጵያዊ እሴቶቻችንን መጠቀም ይኖርብናል። የዛሬ መልእክታችን ነው። መሰናዶውን አገሬ አበባ አዘጋጅቼ ያቀረብኩላችሁ። ሳምንት በሌላ የእናት ኢትዮጵያ ዝግጅት እንጠብቃችኋለን። እስከ ሳምንት ሰላም ለእናት ሀገር ኢትዮጵያ።